መንግስት እንድንቀጥል የሚያደርገን የእግዚአብሔር ምሕረት ነው። መጽሐፍ ቅዱስ ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ጠንቃቆች ስለሆንን አይደለም። ያልጠፋነው ስላላጠፋን አይደለም። የእግዚአብሔር ምሕረት ዕለት ዕለት ከእኛ ጋር ስላለ ዛሬም በእግዚአብሔር አደባባይ በእግዚአብሔር ቤት እንድንገኝ የእግዚአብሔር ምሕረት አድርጎናል። ክብር ለጌታ ይሁን። ለዚህ ነው መዝሙረኛው ሲናገር ምሕረትህና ቸርነትህ በሕይወቴ ዘመን ሙሉ ይከተሉኛል፣ በአንተም ቤት ለዘላለም ምን አደርጋለሁ? እኖራለሁ። የእግዚአብሔር ምሕረት ዘላለምን እንድንኖር ለዘላለም በእግዚአብሔር ፊት እንዳንሰወር አድርጎናል። በዚህ ማለዳ እግዚአብሔር ስለ ምሕረቱ የተባረከ ይሁን። ክብር ለጌታ ይሁን። ዛሬ የእግዚአብሔርን እውነት መንፈስ ቅዱስ ያስተምረናል። መጽሐፍ ቅዱስ ዮሐንስ 16:13 ላይ ሲናገር እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። መንፈስ ቅዱስ በዋናነት የወረደበት ትልቁ ዓላማ ወደ እውነት ሁሉ ሊመራን ነው። እውነትን ሁሉ ሊገልጥልን ነው። የእውነትን ምስጢር ሊያሳየን ነው። ስለዚህ ከኔ ጋር ለተወሰኑ ደቂቃዎች በእግዚአብሔር ፊት እውነትን የማመን ኃይል በሚል ከመንፈስ ቅዱስ እንማራለን ማለት ነው። የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ ሲናገር እምነታችሁም በእግዚአብሔር ኃይል እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል ቃል አልነበረም ይላል። እምነታችሁ በእግዚአብሔር ኃይል እንዲሆን፣ እምነታችሁ የእግዚአብሔር ኃይል እንዲጨመርበት፣ ማመናችሁ በኃይል እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል ቃል አልነበረም። ኢየሱስ ለዘላለም ጌታ ነው። ዛሬ እውነትን በማመን የሚገኘውን የእግዚአብሔርን በረከት በሚገባ እንድትረዱትና እንድትቀበሉት መንፈስ ቅዱስ እውነትን ይገልጥላችኋል። ስለዚህ እውነትን ማመን ወይም ደግሞ እውነትን የማመን ኃይል በሚል የእግዚአብሔርን ቃል እንማራለን። መጽሐፍ ቅዱሶቻችሁን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ታወጣላችሁ። የጌታ ቃል ሲናገር እንደዚህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። እውነትንም በማመን እግዚአብሔር እንደ በኩራት አድርጎ መርጧችኋልና። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ለፍጥረቱ የበኩራት አይነት እንሆን ዘንድ እግዚአብሔር በእውነት ቃል አስበው ወለደን ይላል። ለፍጥረቱ የበኩራት አይነት እንሆን ዘንድ እግዚአብሔር በእውነት ቃል አስበው ምን አደረገን? ወለደን። መዝሙር 91 ቁጥር 4 ላይ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ፣ እውነትም እንደ ጋሻ ምን ያደርግሃል? ይከብሃል። እግዚአብሔር በላባዎቹ ይጋርድሃል፣ አንተም ደግሞ በክንፎቹ በታች ምን ታደርጋለህ? ትተማመናለህ። እውነት ደግሞ እንደ ጋሻ ምን ያደርግሃል? ይከብሃል። ዮሐንስ 1 ቁጥር 14 ላይ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ ውስጥ ምን አደረገ? አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩ ምን አደረገን? አየን። ቃል ሥጋ ሆነ። ያም ሥጋ የሆነው ቃል በእኛ ውስጥ ጸጋንና እውነትን ተሞልቶ ምን አደረገ? አደረ። አንድ ልጅ ከአባቱ ያገኘውን ክብር ያንን ክብር ምን አደረግን? አየን። ኢየሱስ ለዘላለም ጌታ ነው። ዛሬ መዳናችሁን የሚያደምቅ እውነተኛ የሆነ ከእውነት የሆነ ብርሃን በኢየሱስ ስም መንፈሳችሁን እንደገና ሲገናኘው አይቻለሁ። ጌታ ለዘላለም የተባረከ ይሁን። ስለዚህ እውነት ትልቅ ኃይል ነው። ክርስትና በኃይል የሚሆነው እውነትን ስታምኑ ብቻ። እምነትን ማመን ኃይል ነው። እውነትን ማመን ፈውስ ነው። እውነትን ማመን ክብር ነው። እውነትን ማመን አርነት ነው። ነፃ ወጥታችሁ ትውልዳችሁን ነፃ የምታወጡት እውነትን ስታምኑና ስታምኑ ብቻ ነው። ይህን ከማለት እንጀምር። ክርስትና የሚጀምረው እውነትን ከማወቅ ሳይሆን ክርስትና የሚጀምረው እውነትን ከማመን ነው። ስለዚህ ክርስትና እውነትን ከማወቅ አይጀምርም። ክርስትና የሚጀምረው እውነትን ከማመን ነው። ምክንያቱም ኢየሱስ ቀስ እያላችሁ የምታምኑት አምላክ ሳይሆን፣ ምክንያቱም ኢየሱስ ቀስ እያላችሁ የምታምኑት ጌታ ሳይሆን ኢየሱስ ቀስ እያላችሁ የምታውቁት አምላክ ነው። ኢየሱስን ቀስ ብሎ ማወቅ ይቻላል። ቀስ ብሎ ማመን ግን አይቻልም። ስለዚህ ክርስትናን ወይም የእግዚአብሔር መንግስት የእግዚአብሔር መንግስት ያደረገው እውቀታችሁ ሳይሆን ማመናችሁ። የእግዚአብሔር መንግስት የእናንተ የሚያደርጋት እውቀታችሁ ማወቃችሁ አይደለም፣ እምነታችሁ ነው። ኢየሱስን ቀስ እያላችሁ ማወቅ ትችላላችሁ። ቀስ እያላችሁ ግን ማመን አትችሉም። ያዙ። የእግዚአብሔር መንግስት የእናንተ የሚያደርጋት ማወቃችሁ አይደለም። የእግዚአብሔር መንግስት የእናንተ የሚያደርጋት ማመናችሁ ነው። ማመናችሁ ነው። እውነትን አለማወቃችሁ የሆነ የሆነ ነገር ያጎድልባችኋል። እውነትን አለማወቃችሁ የሆነ የሆነ ነገር ያሳጣችኋል። እውነትን ግን አለማመናችሁ ትልቁን እግዚአብሔርን ያሳጣችኋል። በእግዚአብሔር መንግስት በቂ እውቀት ባይኖርህ የምታጣው የሆነ የሆነ ነገር ነው። በእግዚአብሔር መንግስት እምነት ከሌለ ግን የሆነ የሆነ ነገር ሳይሆን የምታጣው ራሱ እግዚአብሔር ነው የምታጣው። በጌታ በኢየሱስ ክርስቶስ ስም ጸሎቴ ይህ ነው። ዛሬ እውነትን ማመን የምትችሉበትን ጸጋ እግዚአብሔር በኢየሱስ ስም ይጨምርላችሁ። ክብር ለጌታ ይሁን። እውነትን አለማወቃችሁ መንግሥተ ሰማያት ከመግባት አይከለክላችሁ። እውነትን አለማመናችሁ ግን መንግሥተ ሰማያት ከመግባት ይከለክላችኋል። ምክንያቱም እውነትን ካላመናችሁ ሕይወት የላችሁ። እውነትን ካላመናችሁ ሕይወት ልታገኙ ልትቀበሉ ስለማትችሉ መጽሐፍ ቅዱስ ዮሐንስ ምዕራፍ 3 ቁጥር 18 ላይ የእግዚአብሔር ቃል ሲናገር ይህም በደንብ ስሙ። ሰማይ የሚፈርድባችሁ ስላለማወቃችሁ አይደለም። ሰማይ የሚፈርድባችሁ ስላለማመናችሁ። ዮሐንስ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ እርሱን የማያውቅ አይደል። በእርሱ የሚያምን ሰው አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ መንግሥተ ሰማያት ሲሄድ ሳይሆን አሁን ተፈርዶበታል። እግዚአብሔር የሚፈርድብህ ባለማወቅህ አይደለም፣ ባለማመንህ እንጂ። በእርሱ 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 የሚያምን አይፈረድበትም፣ አይፈረድበትም። ነፃ ነው፣ እርሱን አምኗልና። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ መቼ? አሁን ተፈርዶበታል። ለዚህ ነው በደንብ ጻፉ። በእግዚአብሔር መንግሥት ትልቁ ኃጢአተኛ ኢየሱስን የማያቅ ሰው አይደለም። በእግዚአብሔር መንግሥት ትልቁ ኃጢአተኛ ኢየሱስን የማያምን ሰው ነው። በእግዚአብሔር መንግሥት ትልቁ ኃጢአተኛ ነፍሰ በላ አይደለም፣ ነፍሰ ገዳይነት አይደለም። በአንዱ በእግዚአብሔር ልጅ አለማመን ሰማይ የሚፈርድባችሁ፣ ሰማይ ጄጅ የሚያደርግባችሁ ኢየሱስን ባለማወቃችሁ አይደለም፣ ኢየሱስን ባለማመናችሁ። ስለዚህ ክርስትናችሁ መመስረት ያለበት ጌታን ከማመን ነው። ክርስትና የሚቀጥለው ጌታን ከማመን ነው። ጌታ ስሙ ለዘላለም የተባረከ ይሁን። ዮሐንስ 6:47 ላይ እውነት እውነት እላችኋለሁ በእኔ የሚያምን በእኔ የሚያምን በእኔ የሚያምን አይፈረድበትም። በእኔ የሚያምን እግዚአብሔር በሞት አይቀጣውም። በእኔ የሚያምን የዘላለም ደጆች አይዘጉበትም። ዮሐንስ ምዕራፍ 3 ቁጥር 36 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በልጁ የሚያምን፣ ልጁን የሚያውቅ አይልም፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። በልጁ የሚያምን ሰው የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ይልቁኑ እግዚአብሔር ይቆጣዋል እንጂ ሕይወትን ሊያይ አይችልም። እዛው ዮሐንስ ምዕራፍ 5 ቁጥር 24 ላይ ኢየሱስ እንደዚህ አላቸው፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ ምን አይልም አይመጣም፣ የእግዚአብሔርም ቁጣ አያገኘውም። ያ ሰው አለ ከሞት ወደ ሕይወት ተሻገረ። ስለዚህ ከሞት ወደ ሕይወት የምንሻገረው ኢየሱስን ባወቅነው መጠን ልክ ሳይሆን ኢየሱስን ባመንነው መጠን ልክ ነው። ልብ በሉ። እውነትን ከማወቅ በፊት እውነትን ማመን ይቀድማል። የብዙ ሰዎች ችግር ይሄ ነው። የብዙ ሰዎች አለመዳን ምክንያት ይሄ ነው። የብዙ ሰዎች ጌታን አለመቀበል ምክንያት ይሄ ነው። ስለዚህ እውነትን ከማወቅ እውነትን ማመን ይቀድማል። መንግሥተ ሰማያት ቀድመው የሚገቡ ሰዎች ስለ ኢየሱስ በደንብ አብራርተው የሚናገሩ ሰዎች አይደሉም። የሰናፍጭ ቅንጣት የምታክል እምነት በእሱ ላይ ያላቸው ሰዎች ቀድመው ይገባሉ። ስለዚህ ስለ እውነት ከማወቅ በፊት እውነትን ማመንህን እርግጠኛ መሆን መቻል አለብህ። የሚያድናችሁ እውነትን ማወቃችሁ ስላልሆነ፣ የሚያድናችሁ እውነትን ማመናችሁ ስለሆነ፣ ይሄ ማለት ኢየሱስን ወይም እውነትን ማወቅ አያስፈልግም እያልኩ አይደለም። ነገር ግን መቅደም ያለበትን ነገር ካላስቀደማችሁ መከተል ያለባችሁ ነገር ሊከተላችሁ ስለማይችል፣ ሲጀመር የማታምኑትን እውነት ማወቅም አይጠበቅባችሁ። ምክንያቱም ኢየሱስ ታሪክ አይደለም፣ እሱ ሕይወት እንጂ።
የማታምኑትን እውነት ማወቅ አይጠበቅባችሁም። ለምን ካላችሁኝ የማታምኑት እውነት ሊያድናችሁ ስለማይችል። ኢየሱስ ለዘላለም ጌታ ነው። በደንብ ስሙኝ፣ ጻፉትም። ብዙ እውቀት ውስጥ ትንሽ መዳን የለበትም፣ ወይም ብዙ እውቀት ትንሽ መዳን አይሆንም። እውነትን ሳታምኑ እውነትን ብታውቁ እውነት ፊደል ይሆንባችኋል። ካንተ የተሻለ ስለ እውነት ፊደል የቆጠሩ ሰዎች አሉ። ካንቺ የተሻለ ስለ እውነት ብዙ ፊደል ያላቸው ሰዎች አሉ። ብዙ እውቀት ያከማቹ ሰዎች አሉ። ነገር ግን መዳን አልሆናቸው። እውነትን ሳታምኑ እውነትን ብታውቁ እውነት የሚሆነው ፊደል ብቻ ነው። ለዚህ ነው መጽሐፍ ቅዱስ ፊደል ደግሞ ይገላል፣ ፊደል ደግሞ አይጠቅምም።
እውነት ግን ሕይወትና መንፈስ ነው። እውነት ግን ስታምኑት ሕይወት ይሰጣችኋል። ለሚሞተው ሰውነታችሁ መንፈስን ይጨምርበታል። ከዚህም የተነሳ ደግሞ ዘላለማዊ ሕያውነትን ታገኛላችሁ። እውነትን ስታምኑ ግን እውነት ምን ይሆናችኋል? ሕይወት ይሆናችኋል። ለዚህ ነው ዮሐንስ ምዕራፍ 3 ቁጥር 1 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ስለ እውነት ጠንቅቆ ያውቃል። ስለ እውነት በሚገባ ያውቃል። ከእግዚአብሔር ዘንድ እንደመጣ ያውቃል። የሚያደርጋቸው ድንቆች፣ የሚሰራቸው ተአምራቶች እግዚአብሔር እንደቀባው ማረጋገጫ እንደሆኑ ያውቃል። ነገር ግን እውነትን አያምንም። ዮሐንስ ምዕራፍ 3 ቁጥር 1 ላይ እግዚአብሔር ቃል ሲናገር ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ማወቅ ያለብህ እግዚአብሔር ከኢየሱስ ጋር እንደሆነ አይደለም። ማወቅ ያለብህ ኢየሱስን ወይም ማመን ያለብህ ኢየሱስን እግዚአብሔር እንደላከልህ ነው። ኢየሱስን እግዚአብሔር የላከላችሁ እንድታውቁ ሳይሆን በመጀመሪያ እንድታምኑት ነው። እናውቃለን ከእግዚአብሔር ዘንድ መምህር ሆነህ እንደመጣ። ቀጠለና እንደዚህ አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው።
የሚያድንህ እኔ ከእግዚአብሔር ዘንድ ተልኬ መምጣቴ ማወቅህ አይደለም። የሚያድንህ ዳግም መወለድ ነው። ዳግም ለመወለድ ደግሞ እኔም ማወቅ አይደለም ያለብህ፣ እኔም ማመን ነው። ሮሜ ምዕራፍ 10 8 9 10 ላይ ስታነቡ ይህ የምንሰብከው የእምነት ቃል በልብህም በአፍህም ሆኖ ቀርቦልሃል። ኢየሱስ ጌታ እንደሆነ ብታውቅ አይደል፣ ኢየሱስ ጌታ እንደሆነ ብታምን፣ እግዚአብሔርም ከሙታን እንደተነሳ እግዚአብሔርም ከሙታን እንዳስነሳው በልብ ብታምን በአፍህ ደግሞ ብትመሰክር፣ ሃሌሉያ። ዛሬ እግዚአብሔር በኢየሱስ ስም ልጁን በሚገባ ማመን የምትችሉበትን የመንፈስ ቅዱስ ረድኤት ሲሰጣችሁ እኔ አይቻለሁ። ያመነ ሰው ከዚህ በላይ አሜን። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ይህን ከማለት ልቀጥል። እውነትን ሳታውቁት መከተል ትችላላችሁ። ይሄን እወደዋለሁ። እውነትን ሳታውቁት መከተል ትችላላችሁ። እውነትን ግን ሳታምኑ መከተል አትችሉም። እውነት ሳታውቁት ያስከትላችኋል። እውነት ሳታምኑት አያስከትላችሁ። እመነኝ፣ ብዙ ዘመን ስለ ኢየሱስ በቂ መረጃ ሳላገኝ፣ ብዙ ዘመን ስለ ኢየሱስ ብዙ እውቀት ሳላገኝ ተከትየዋለሁ። ኢየሱስ ሳታውቁት ብዙ ዘመን ያስከትላችኋል፣ ደግሞ ይታገሳችኋል። ሳታምኑት ግን micro second እሱን መከተል አይቻልም። ዮሐንስ ምዕራፍ 14 ቁጥር 8 ላይ እናወጣለን። ዮሐንስ ምዕራፍ 14 ቁጥር 8። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። በዚህ የነጻነት ወር እግዚአብሔር አምላክ ቃሉ እንደሚናገር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏልና በኢየሱስ ስም ያመናችሁት እውነት ሁሉ ነገራችሁን በሙላት ሲፈታው ነው አይቻለሁ። ዮሐንስ ምዕራፍ 14 ቁጥር 8 የእግዚአብሔር ቃል ሲናገር እንደዚህ ይላል። ቅድም እንደነገርኳችሁ ኢየሱስን ሳታውቁ ረጅም ዘመን መከተል ይቻላል። ኢየሱስ ክርስቶስን ሳታምኑ ግን ኢየሱስን መከተል አትችሉም። ፊልጶስ ለረጅም ዘመን ጌታ ታግሶታል። ለረጅም ዘመን ጌታን ተከትሏል ሳያውቀው። የመከተሉ ምስጢር ስታጠኑ ግን አንድ ነው፣ ኢየሱስን አምኗል። 8 ላይ የእግዚአብሔር ቃል ሲናገር ፊልጶስ ጌታ ሆይ አብን አሳየንና ይበቃል አለ። ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? ለካ ጌታ አለማወቁን ታግሶታል። አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አብን አሳየን ትላለህ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔን የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ነው። እርሱ ስራውን በእኔ ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሰራው እመኑኝ ነው። ስለዚህ ፊልጶስን ስታዩ ኢየሱስ ክርስቶስን አምኗል፣ ነገር ግን ኢየሱስን በሚገባ አያውቅም። ልጁን ያየ አባቱን እንዳየ አያውቅም። አለማወቁን አስረዳው፣ አለማወቁን አስተማረው። ስሙ፣ እግዚአብሔር አለማወቃችሁን ይረዳዋል፣ አለማመናችሁን ግን አይረዳውም። አይረዳውም። አለማወቅህን አምላክህ ይረዳል፣ እስከምታውቅ ይሸከማል። አለማመናችሁን ግን አይረዳውም። መጽሐፍ ቅዱስ ውስጥ አለማመኑን የተረዳን ሰው አይታችሁ አታገኙ፣ ፈልጋችሁ አታገኙ። ከጊዜ ወደ ጊዜ እውቀት እየጨመረ ይመጣል። ከጊዜ ወደ ጊዜ መገለጣችሁ እየጨመረ ይመጣል። ከጊዜ ወደ ጊዜ በእግዚአብሔር ላይ ያላችሁ መደገፍ እየጨመረ ይመጣል። ከጊዜ ወደ ጊዜ ግን ኢየሱስ ክርስቶስን እያወቃችሁ ትመጣላችሁ እንጂ ከጊዜ ወደ ጊዜ እግዚአብሔር ማመናችሁን ተሸክሞት አይቀጥልም። ጌታ የተባረከ ይሁን። ማመን የሌለበት እውቀት መዳን የለበትም። ማመን የሌለበት እውቀት መዳን የለበትም። ማመን ከሌለበት እውቀት ማመን ያለበት አላዋቂነት ይበልጣል። ምክንያቱም ማመን ያለበት አላዋቂነት መዳን ስላለበት፣ ማመን ከሌለበት ሺህ እውቀት ማመን ያለበት አንድ እውቀት ይበልጣል። ቅድም እንደነገርኳችሁ ብዙ እውቀት መዳን ስለሌለበት ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ስላለ ማወቃችሁ ያዝናል፣ ይራራል፣ ይታገሳል፣ ይሸከማል።
ስላለማመናችሁ ግን በፍጹም አይሸከማችሁ። Maybe እምነታችሁ እንዳይጠፋ፣ እምነታችሁ እንዳይሰወር ሊማልድላችሁ ይችላል። ስምዖን ጴጥሮስ ሆይ ሰይጣን እንደ ስንዴ ሲያበጥርህ አየሁ። እኔ ግን እምነት እንዳይጠፋ እንጂ አያምንላችሁ። እግዚአብሔር ያመናችሁትን ነገር ይሰጣችኋል እንጂ እግዚአብሔር ለእናንተ አያምንም። ለዚህ ነው በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው እሱ ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩ እንደሰደደ ሙቀትም ሲመጣ እንደማይሰጋ ፍሬዋንም እንደማያቋርጥ ዛፍ ይሆናል። ስታምን ይሄን ትሆናለህ። ስታውቅ ግን ይሄን መሆን አትችልም። የእግዚአብሔር ረድኤት ተሸካሚዎች አዋቂዎች ሳይሆኑ አማኞች ናቸው። የእግዚአብሔር ፈውስ ባለቤቶች አዋቂዎች ሳይሆኑ አማኞች ናቸው። የእግዚአብሔር ክብር ባለቤቶች አማኞች እንጂ አዋቂዎች አይደሉም። ልጁን በእውቀት አታገኙ፣ በእምነት ነው። ልጁን በእውቀት አትወርስም፣ በእምነት ነው። መንግሥተ ሰማያትን በእውቀት አትወርስም። ሃሌሉያ። ለዚህ ነው እምነት አስተምሮ አይደለም፣ ሕይወት ነው። የእምነት አስተምሮ የሚባል አስተምሮት የለም ዓለም ላይ። የእምነት አስተማሪ የሚባል የለም። እምነት ሕይወት ነው። እምነትህ ወይ እግዚአብሔር እንድታገኝ ያደርግሃል፣ ወይ እግዚአብሔር እንድታጣ ያደርግሃል። Doctrine አይደለም። ሃሌሉያ። ዮናስ ምዕራፍ 4 ላይ እናወጣለን። እግዚአብሔር ስላለማወቃችሁ የሚራራ አምላክ ነው። አለማወቃችሁን ይራራለታል። አለማወቃችሁን ይታገሰዋል። አለማወቃችሁን እስከምታውቁ ድረስ ያሰለጥናችኋል። አለማመናችሁን ግን በፍጹም አይሸከመው። ብዙ ሰዎች ክርስትና እውቀት መስሏቸው እውቀት ላይ ይሰማራሉ። እውነት ነው። ያለ እውቀት የእግዚአብሔር መንግሥት አትንቀሳቀስላችሁም። እውነት ነው። ግን የሚቀድመውን አስቀድሙ። ዮናስ ምዕራፍ 4 ቁጥር 1 ላይ ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ ይላል። ወደ እግዚአብሔርም ይጸልይና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸር ይቅር ባይ ታጋሽም ምሕረትም የበዛ ከክፉም ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻላልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔርም አምላክ ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋውም ግን ወገግ ባለ ጊዜ እግዚአብሔር ትል አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ንፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻላል አለ። እግዚአብሔርም ዮናስን በውኑ ስለዚህ ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ ሰዎች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለማወቃቸው ምን ያህል እንደተረዳው አያችሁ። አላዝንም ለእነዚህ ሰዎች ግራና ቀኛቸውን ለማያውቁ፣ እኔ እንዴት እንደማድን፣ እኔ እንዴት እንደምፈውስ፣ እኔ እንዴት እንደምሰራ ለማያውቁ ሰዎች አልራራም፣ አላዝንም። ይህንን የመጽሐፍ ቅዱስ ክፍል ላሳያችሁ የወደድኩት እግዚአብሔር እዚህ ላይ የማንንም ሰው አለማወቅ ይሸከማል። ባለማወቃችሁ አያጠፋችሁ። ባለማወቃችሁ አመጣዋለሁ ያለውን ቁጣ አያመጣውም። ባለማመናችሁ ግን ይመጣል።
አላዝንም? ግራና ቀኛቸውን ለማያውቁ፣ መውጫ መግቢያውን ለማያውቁ ብዙ ከመጸለያችሁ በፊት ትንሽ እምነት ይኑራችሁ። ብዙ ስለ ጸሎት፣ ብዙ ስለ አገልግሎት፣ ብዙ ስለሆነ የእግዚአብሔር መንግስት ከማወቃችሁ በፊት ትንሽ እምነት ይኑራችሁ። እውነት የሚሰራው በእውቀት ሳይሆን እውነት የሚሰራው በእምነት ብቻ። እውነት በማወቅ አይሰራም። ጂስ አሉሳ ሌኪን አዱሽ ብራሃዜቲክ ላቪና ሪሻ ጉባ። እመነኝ፣ እውነት በማወቅ አይሰራም። ምንም ያህል የተለጠጠ እውቀት ቢኖራችሁ እምነት ከሌላችሁ አይሰራም። አትድንበትም፣ አታድንበትም። እውነት የሚሰራው በማመን ብቻ ነው። እውነት የሚደግፈው የሚያምኑትን ብቻ ነው። እውነት የሚታደገው የሚያምኑትን ብቻ ነው። ለዚህ ነው ምድራችን ላይ ብዙ አዋቂዎች በዝተዋል፣ አማኞች ግን ጥቂቶች ናቸው። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ባታውቁት ያውቃችኋል፣ ባታምኑት ግን አያውቃችሁም። ከእግዚአብሔር ጋር የተዋወቅነው በእምነት ብቻ ነው። አለቀ። እግዚአብሔር ባታውቀው እርግጠኛ ሁን ያውቃል። ባታምነው ግን እግዚአብሔር አያውቅም። ክብር ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው እግዚአብሔርን ለማወቅ አእምሮ ይጠይቃል። እግዚአብሔርን ለማመን ግን ልብ ይጠይቃል። ምክንያቱም እግዚአብሔርን የምታምኑት በአእምሯችሁ አይደለም። እግዚአብሔርን የምታምኑት በልባችሁ ነው። ስለዚህ በእግዚአብሔር መንግሥት አእምሮ ካላቸው ልብ ያላቸው ይበልጣሉ። አንድ ወቅት እግዚአብሔር የተናገረኝን ነገር አስታውሳለሁ። ወንጌል ለተማረ ሰው አይደለም፣ ለተባረከ ሰው ነው። በፍጹም ወንጌል ለተማረ ሰው አይደለም። ወንጌል ለተባረከ ሰው ብቻ ነው። እግዚአብሔርን ለማወቅ፣ የእግዚአብሔርን መንግሥት ለማወቅ፣ የእግዚአብሔርን መንግሥት ለመረዳት፣ የእግዚአብሔርን መንግሥት በሚገባ ለመገንዘብ አእምሮ ይጠይቃል። እግዚአብሔርን ግን ለማመን ልብ ይጠይቃል። እግዚአብሔርን በአእምሯችሁ አታምኑትም። 8 ነጥብ። እግዚአብሔር የሚታመነው በአእምሮ ሳይሆን በልብ ነው። በእግዚአብሔር መንግሥት አእምሮ ካላቸው ልብ ያላቸው ይበልጣሉ። እግዚአብሔር የሚታየው በአእምሮ ሳይሆን እግዚአብሔር የሚታየው በልብ ነው። ማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል ያዩታል። ልብ። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ እውነት ምንድን ነው? እውነት ምንድን ነው? እዚህ ላይ ነው መስራት ያለባችሁ። እዚህ ላይ ነው መጠንቀቅ ያለባችሁ። ብዙዎች እውነትን እውቀት አድርገዋል። ብዙዎች እውነትን ሃይማኖት አድርገውታል። ብዙዎች እውነትን doctrine አድርገውታል። እውነት ምንድን ነው? ምንድን ነው እውነት? ያዙ። እውነት ስነ ጽሁፍ አይደለም። የምትጽፉት ስነ ጽሁፍ አይደለም። እውነት ሃይማኖት አይደለም። እውነት እውቀት ወይም ፊደል አይደለም። እውነት ትምህርት ወይም አስተምሮት አይደለም። እምነት doctrine አይደለም። እውነት ሕይወት የሚሰጥ ሕይወት ነው። እውነት ሕይወት የሚሰጥ ሕይወት ነው። ለሙታን ሕይወት የሚሰጥ ሕይወት ነው። ለሚያምኑት ሕይወት የሚሰጥ ሕይወት ነው። እውነት ሕይወት ነው። እውነት ሕይወት ነው። ዮሐንስ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ። እኔ እውነት እኔ ነኝ ያለው ለሙታን ሕይወትን የሚሰጠው ሕይወት ነው። ሕይወት ነው። እውነት የዘላለም እስትንፋስ ነው። እውነት ዘላለምን የሰጠ ሕይወት ነው። ለዘላለም የምተነፍሱት ሕይወት ነው። እውነት አስተምሮት አይደለም። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ አንድስ እንኳን የለም። እውነት ወደ አብ የምትሄዱበት መንገድ ነው። ወደ አብ የምትሄዱበት መንገድ ነው። እውነት ሃይማኖት አይደለም፣ የዘላለም መንገድ ነው። ክብር ለኢየሱስ ይሁን። ያለዚህ ሕይወት የዘላለም ሕይወት የለም። ያለዚህ እውነት ወደ እግዚአብሔር መሄድ አይቻልም። ወደ እግዚአብሔር ወደ መንግሥተ ሰማያት ብዙ እንወስዳለን የሚሉ መንገዶች አሉ። መጨረሻቸው ግን ሲኦል ነው። ከምድር ተነስቶ መንግሥተ ሰማያት የሚደርስ አንድ እውነት አለ። እሱም ኢየሱስ ክርስቶስ ነው። ጌታ የተባረከ ይሁን። እውነት ምንድን ነው? እውነት የሚቀድስ ቅዱስ የሆነ መለኮት ነው። እውነት የሚቀድስ፣ እውነት አይቀደስም፣ ቅዱስ ነው። እውነትን ማስቀደሳችሁ በእውነት መቀደስ ትችላላችሁ። እውነት የሚቀድስ ቅዱስ የሆነ መለኮት ነው። ዮሐንስ 17:17 ቃልህ እውነት ነው፣ በእውነትም ምን በላቸው። እውነት የሚቀድስ ቅድስና ነው። ቱካላ ባያጂ ካሩሴ የሚቀድስ ቅድስና ነው። የሚቀድስም ነው ደግሞ ቅድስናም ነው። እውነት ምንድን ነው? እውነት ስርዓት ሳይሆን አርነት ነው። እውነት ስርዓት አይደለም፣ የ church order አይደለም። እውነት የመፈታታችሁ ማህተም ነው። አርነታችሁ፣ ነፃነታችሁ ነው። እስከ ዘላለም freedom ነፃነት የሰጣችሁ አርነታችሁ ነው። ዮሐንስ 8:32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል፣ ለዘላለም ይፈታችኋል። እውነት አርነታችሁ ነው። በበሽታ ላይ አርነታችሁ ነው። በድህነት ላይ አርነታችሁ ነው። የውሸት መንግስት በሚሰብካችሁ የኩነኔ ህይወት ላይ አርነታችሁ ነው። አርነታችሁ ነው። እውነት ምንድን ነው? እውነት አፈ ታሪክ ሳይሆን እውነት የሚዳሰስ፣ የሚሰማ፣ የሚታይ፣ የሚቀመስ የህይወት እንጀራ ነው። በእውነት ዘንድ ጨለማ የለም። እሱ ብርሃን ነው። የብርሃን ልጅ ብርሃን ነው። የእውነት ልጅ እውነት ነው። ሐሰት አያውቅም። ከሐሰት ዓለም አልመጣም። አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 3 የእግዚአብሔርን ቃል ስታዩ እኛ ግን ከመጀመሪያ የሰማነውን የሕይወት ቃል እናወራላችኋለን፣ እንሰብካችኋለን። እውነትም ሕይወትም ተገለጠ፣ እኛም አይተናል። ያንን እውነት ስናየው፣ ስንሰማው፣ ስንዳሰው እርሱ ብርሃን ብቻ ነው። በእርሱ ዘንድ ከቶ ጨለማ የለም። ለዚህ ነው መስማትን በጆሮዬ ሰምቼ ነበር፣ ዓይኔ ደግሞ ምን አረገች? አየች። ይህ 2012 ሳይጠናቀቅ በኢየሱስ ክርስቶስ ስም ያመናችሁትን እውነት በሁለት ዓይኖቻችሁ ማየት ይሆንላችኋል። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እውነት ምንድን ነው? እውነት የሰው ዘር ሁሉ ሊሰማው የሚገባው የእግዚአብሔር መልእክት ነው። እውነት የሰው ዘር ሁሉ ሊሰማው የሚገባው የእግዚአብሔር መልእክት ነው። ለዚህ ነው እግዚአብሔር ስለ እውነት፣ ስለ ልጁ ስለ ኢየሱስ ክርስቶስ ሲመሰክር የምወደው ልጄ ይህ ነው፣ እርሱ ምን በሉት ስሙት። የእግዚአብሔር መልእክት ያለው እውነት ውስጥ ነው። የእግዚአብሔር ሕይወት ያለው እውነት ውስጥ ነው። የእግዚአብሔር ፈውስ ያለው እውነት ውስጥ ነው። የእግዚአብሔር ክብር ያለው እውነት ውስጥ ነው። ቃልም ሥጋ ሆነ፣ እውነትና ጸጋን ተሞልቶ በእኛ ውስጥ አደረ። እርሱን ስሙት፣ እርሱን ስሙት ትድናላችሁ። ሐዋርያት ምዕራፍ 3 ቁጥር 23 ላይ የዚያን የነቢይን ቃል የማትሰማ ነፍስ ከሕዝብ ሁሉ ተለይታ ትጠፋለች። የእግዚአብሔር መልእክት ነው። የመዳን መልእክት ነው። የማምለጫ መልእክት ነው። የፈውስ መልእክት ነው። የብርሃን መልእክት ነው። የጸጋ መልእክት ነው። ቱካላ ዲሼም ሃሌሉያ። ኢየሱስ ስሙ ለዘላለም የተባረከ ይሁን። እውነት ልታደምጡት የሚገባ የእግዚአብሔር መልእክት ነው። ምሳሌ ምዕራፍ 4 ቁጥር 20 እስከ 22 የእግዚአብሔር ቃል ሲናገር ልጄ ሆይ ንግግሬን፣ ኢየሱስ የእግዚአብሔር ንግግር ነው። ልጄ ሆይ ንግግሬ ምን በል አድምጥ፣ ጆሮህን ወደ ቃል ያዘንብል፣ ከዓይንህ አትሰውራት፣ አታርቃት፣ በልብ ውስጥም ደግሞ አስቀምጣት። ለሚያገኘው ሰው ሕይወት ለስጋ ደግሞ ምንድን ነው? ፈውስ ነውና፣ ፈውስ ነውና። በእውነት መገረፍ ተፈውሳችኋል። በመገረፍ ቁስል ምን ብላችኋል? ተፈውሳችኋል። ስለዚህ እውነት ልታደምጡት የሚገባ 24 ሰዓት ልሰሙት የሚገባ ከዓመት እስከ ዓመት ልሰሙት የሚገባ የእግዚአብሔር መልእክት ነው። ልጄ ሆይ ንግግሬን አድምጥ፣ ጆሮህን ወደ ቃሌ አዘንብል። እውነትን የሰማ ሌላ አይሰማም። እውነትን የሰማ የሐሰትን መንግሥት ስብከት አይሰማም። ዓለም የምትሰጥን መረጃ አትቀበልም። ሰዎች የሚለጥፉብህን ታፔላ አትቀበልም። እውነትን ብቻ ስማ። ልጄ ንግግሬን አድምጥ፣ ጆሮህን ወደ ቃሌ አዘንብል፣ ከዓይንህ አታርቀው፣ በልብ ውስጥም ጠብቀው። ለሚያገኙ ሰው ሕይወት፣ ለስጋ ደግሞ ፈውስ ነው። እውነትን አምነው የተቀበሉ ሰዎች ፈውስ ናቸው። እውነትን አምነው የተቀበሉ ሰዎች ሕይወት አላቸው። ሕይወትን መስጠት ይችላል። ሕይወትን ማካፈል ይችላል። ከሱ የሰማናትን የሕይወት ቃል እናካፍላችኋለን። እሱን አይተነዋል፣ እሱን ሰምተነዋል፣ እሱን ዳሰነዋል። ስንዳሰው እግዚአብሔር የጨለማ ደራሲ አይደለም፣ ብርሃን ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ፍጹም በረከታችሁ ነው። ፍጹም የሆነው፣ የማይቀለበሰው፣ የማይረገመው፣ የማይጨነግፈው በረከታችሁ ነው። ለእኔ ምድራዊም ሰማያዊም በረከቴ ኢየሱስ ይባላል። የምቆጥረው በረከቴ እሱ ነው። የምመካበት በረከቴ እሱ ነው። 24 ሰዓት አቅራቦቴ እሱ ነው። 24 ሰዓት ጠበቃ እሱ ነው። 24 ሰዓት የሚኖርልኝ እሱ ነው። የሚመሰክርልኝ እሱ ነው። እውነት በአብ ፊት ቅድስናችሁ ነው፣ ምስክርነታችሁ ነው፣ ሽልማታችሁ ነው። ጌታ ስሙን ለዘላለም ብሩክ ይሁን። ሃሌሉያ። እውነት ምንድን ነው? እውነት እውቀት ሳይሆን እውነት የሕይወት እንጀራ ነው። የሕይወት እንጀራ ነው። የሕይወት እንጀራ ነው። ዘላለም የምንበላው እንጀራችን ነው። የዘላለም እንጀራ ነው። የሚበላ እንጀራ ነው። ዮሐንስ ምዕራፍ 6 ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ኢየሱስም አላቸው፣ የሚበላ ጌታ ነው ያላየውም ከኢየሱስ ውጭ የሚበላ እንጂ። ከፀሐይ በታች የሚበላ አምላክ አንድ ነው፣ እሱም ኢየሱስ ነው። ሌላው የሚበላ ነው። ከፀሐይ በታች አቅራቦት የሚያደርግ አንድ ጌታ ነው፣ እሱም ኢየሱስ ነው። ሌሎቹ አቅራቦት ይፈልጋሉ፣ ረዳት ይፈልጋሉ፣ የሚያግዛቸው ይፈልጋሉ፣ የሚሸከማቸው ይፈልጋሉ፣ የሚረዳቸው ይፈልጋሉ። በምድር ላይ ከፀሐይ በታች መስዋዕት የሆነ አንድ ጌታ ነው፣ እሱም ኢየሱስ ነው። ሌሎቹ መስዋዕት ይፈልጋሉ። ካልሰዋህላቸው አያናግሩህም፣ ካልሰዋህላቸው አያወሩህም፣ ካልሰዋህላቸው አይባርኩህም። እነሱም ሐሰት ናቸው፣ ጣዖታቶች ናቸው፣ የማይረቡም ከንቶች ናቸው። ኢየሱስ ግን እኔ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ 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 ከከቶ በኋላ ሌላ ነገር የለም፣ ከቶ አይራብም። በእኔ የሚያምን ከቶ አይጠማም። ክብር ለኢየሱስ ይሁን። ዮሐንስ 7 ቁጥር 37 ላይ እና 38ን ስናይ ጌታ ኢየሱስ እንደዚህ ይላል። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ እንኳን ሊጠማ አይደለምና፣ እንኳን ሊራብ አይደለምና፣ እንኳን መሰማሪያ ሊያጣ አይደለምና፣ እንኳን ሊደርቅ አይደለምና፣ በእኔ የሚያምን መጽሐፍ እንዳለ፣ መጽሐፍ እንደተናገረ የሕይወት ውሃ ወንዝ ከሆዱ ምን ያደርጋል? ይፈልቃል ብሎ ጮኸ ጮኸ። በእኔ የሚያምን ሰው ሊደርቅ አይደለምና፣ ተስፋ ሊቆርጥ አይደለምና፣ ሊመነምን አይደለምና፣ ትንሽ ሊሆን አይደለምና ከእርሱ ውስጥ የሕይወት ውሃ ወንዝ ምን ያደርጋል? ይፈልቃል። ልጄ ሆይ ንግግሬን አድምጥ፣ ጆሮውንም ወደ ቃሌ አዘንብል፣ ከዓይንህ አታርቅ፣ በልቡ ሰውራት፣ አስቀምጣት። ለሚያገኝ ሰው ሕይወት ማለት ነው። ለስጋው ደግሞ ፈውስ ትሆናለህ። መጽሐፍ ቅዱሳችሁን ራእይ ምዕራፍ 7 ቁጥር 16 ላይ ጌታ ኢየሱስ ጌታ ነው። ተባረክ መንፈስ ቅዱስ፣ እንወድሃለን። አንተ የክብር ንጉሥ ነህ። ሙሉ ስልጣን ያለ ሁሉን የምትገዛ ነህ። ስለ ቃልህ እናመሰግንሃለን። ቁጥር 16 ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም አይወርድባቸውም፣ ከቶ አይወርድባቸውም። ከቶ ከቶ በዙፋኑ መካከል በበጉ እረኛቸው ይሆናሉ። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ምን ያደርጋል? ያብሳል። በዙፋኑ መካከል የተቀመጠው እውነት የሆነው እርሱ በጉ የታረደው በግ ፋሲካችን ኢየሱስ ታርዶልናል። ሁልጊዜም እንበላዋለን፣ ሁልጊዜ እንጠጣዋለን። እርካታ ከኛ አልፎ እርካታ ከኛ ተርፎ ለብዙዎች ይደርሳል። ይህ የእውነት ወንጌል ምድሪቱን ይሸፍናታል። ምክንያቱም ፋሲካችን ኢየሱስ ክርስቶስ ታርዶልናልና በዙፋኑ መካከል ያለው እሱ እውነት የሆነው በጉ የታረደው በግ እረኛቸው ይሆናልና እርሱም በሕይወት ውሃ ምንጭ በኩል ይመራቸዋል። ከዚህም የተነሳ አይራቡም፣ ደግሞም አይጠሙም። ራእይ 22 ቁጥር 17 ላይ ኢየሱስ ለዘላለም ጌታ ነው። 22 ቁጥር 17 መንፈሱና ሙሽራይቱም ና ይላሉ። የሚሰማ ና ይበል።
የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ፣ እንዲያው ይውሰድ፣ እንዲያው ይውሰድ። የተጠማ ማንም ቢኖር ኢሳይያስ 44 ቁጥር 3 ላይ በተጠማ ላይ ውሃን በደረቅ መሬት ላይ ደግሞ ፈሳሽን አፈሳለሁ፣ ማንም የተጠማ ቢኖር ይምጣ። ኢሳይያስ 55 ቁጥር 3 ላይ ያለ ገንዘብ ኑ፣ ያለ ዋጋ ኑ፣ ኑ ጠጡ ብሉ። ጌታ ስሙ ለዘላለም የተባረከ ይሁን። ያለ ገንዘብ ያለ ዋጋ። ኢየሱስ የሚገዛው በገንዘብ አይደለም፣ በእምነት ነው። ፈውስ በገንዘብ ሳይሆን በእምነት ነው። እዚህ ላይ ነው እውቀት የሚጠቅማችሁ። ኢየሱስ በገንዘብ የሚገኝ መስሏቸው በገንዘብ ይፈልጉታል። በገንዘብ ውድ ነው። እግዚአብሔርን አገዛው እጅግ ውድ ነው በገንዘብ ኢየሱስ አይቻልም። ኑ ኑ ኑ እንዲያው ያለ ዋጋ ኑ ወደ እኔ ያለ ገንዘብ ያለ ዋጋ መክፈል ኑ ውሰዱኝ በእምነት። እውነት የሚጠጣው በእምነት ነው፣ በገንዘብ አይደለም። እውነትን የምትቀበሉት በገንዘብ አይደለም፣ በእምነት ነው። እምነት መንፈሳዊ ገንዘብ ነው። እምነት እውነትን የሚገዛ መንፈሳዊ ገንዘብ ነው። እውነትን በእምነት የተቀበለ ሰው እውነትን ለመግዛት አይዞርም። ማንም ነው ገንዘብ ያለው አይልም። ማንም የተጠማ ቢኖር እኔን ይጠጣኝ፣ እኔን ይብላኝ፣ ይፈወስ፣ ነፃ ይውጣ፣ ይባረክበት። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመጨረሻ እውነት ምንድን ነው? እውነት ሃይማኖት ሳይሆን እውነት ብርሃን ነው። የማይጨልም ብርሃን ነው። የማይጠፋ ብርሃን ነው። የማይሰወር ብርሃን ነው። 24 ሰዓት የሚያበራ ብርሃን ነው። ዮሐንስ 12 ቁጥር 46 ላይ በእኔ የሚያምን፣ ተመልከቱ፣ እኔን የሚያውቅ አይደለም፣ በእኔ የሚያምን፣ በእኔ የሚያምን፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። ወደ ዓለም መጥቻለሁ። በእኔ የሚያምን በጨለማ እንዳይኖር፣ ጨለማ እንዳይገዛው፣ ጨለማ እንዳይሰለጥንበት፣ ከጨለማ በታች እንዳይዘጋ እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። እውነት religion አይደለም። እውነት ብርሃን ነው። ቆላስያስ ምዕራፍ 1 ቁጥር 13 ላይ እሱ ከጨለማ ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ምንድን ናችሁ? ካህናቶች ናችሁ። ቀድሞ ወገን አልነበራችሁም፣ አሁን ግን በእርሱ የእግዚአብሔር ወገን ሁናችኋል። እውነት ብርሃን ነው፣ ብርሃን ነው። በዚህ ድቅድቅ ጨለማ ላይ የምታበራው ብርሃን ነው። ኤፌሶን ምዕራፍ 5 ቁጥር 8 ቀድሞ ጨለማ ነበራችሁ፣ አጋንንት ነበረባችሁ አይደለም እያለ ያለው እዚህ ላይ ጨለማ ራሱ ጨለማ ነበራችሁ። አሁን ግን በጌታ ምን ሆናችኋል? በእውነት በማመን ብርሃን ሆናችኋል። ስለዚህ እግዚአብሔር ደግሞ ብርሃን በጨለማ ላይ ምን ይበል ይብራ አለ እግዚአብሔር። እውነት ሃይማኖት ሳይሆን የሕይወት የዘላለም ብርሃን ነው። ዮሐንስ 8 ቁጥር 12 ላይ ጌታ ኢየሱስ እንወድሃለን፣ አንተ የዘላለም እውነታችን ነህ። በአንተ ድነናል፣ በአንተ አምልጠናል። ላይጨልምብን አንድ ጊዜ ብርሃን ሁነህናል። ስም ለዘላለም የተባረከ ይሁን። ስም ለዘላለም የተቀደሰ ይሁን። ክቡር ነህ፣ እንወድሃለን። ለእኛ ሃይማኖት ሳትሆን ሕይወት ነህ። ለእኛ ስርዓት ሳትሆን መድኃኒታችን ነህ። ስም ለዘላለም የተቀደሰ ይሁን። ዮሐንስ 8:12። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ጨለማ በጨለማ አይመላለስም ብሎ ተናገራቸው። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ አምኖ የሚከተለኝ ቢኖር እርሱ
የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም አይመላለስም ብሎ ተናገራቸው። በበሽታ ውስጥ አይመላለስም። በመፍረክረክ ውስጥ አይመላለስም። ድህነት አይገዛውም። ጨለማ አይነግስበትም። በሟርት በድግምት ውስጥ አይመላለስም። ሟርትና ድግምት በእሱ ላይ ስልጣን የለውም። ምክንያቱም እኔ ለሱ የዓለም ብርሃን ሁኜ መጥቼለታለሁና። ጨለማ color አይደለም፣ ሕይወት ነው፣ ዓለም ነው። የለቅሶ ዓለም ነው። የቸነፈር ዓለም ነው። የእርግማን ዓለም ነው። የውድቀት ዓለም ነው። የሐዘን ዓለም ነው። ብርሃን ፍስሐ ነው። ብርሃን ኃይል ነው። ብርሃን ጉልበት ነው። ብርሃን ስልጣን ነው። ብርሃን ጨለማውን የምትገዙበት ጉልበታችሁ ነው። ዮሐንስ 12 ቁጥር 35 ላይ ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ስላላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሚሄድ አያውቅም። የብርሃን ልጆች እንድትሆኑ ብርሃን ስላላችሁ በብርሃኑ ምን በሉ እመኑ አላቸው። እመኑ፣ በብርሃኑ እመኑ፣ ያን ጊዜ ይሰራላቸዋል። ኢየሱስ ለዘላለም ጌታ ነው። ስለዚህ እውነት ብርሃን ነው። የምንገዛበት ብርሃን ነው። ከጨለማው በላይ ከፍ ብለን የምንገለጥበት ብርሃን ነው። የመጨረሻ ኢሳይያስ 42 ቁጥር 6 ላይ እናይና እንጨርሳለን። ቁጥር 6 ይሄ ድምፄን ለምትሰሙ ሁሉ በመጪው ዘመን ምንም እንኳን ዓለም የምታወራው ጨለማ ቢሆን፣ የምንሰማው የምናየው ጨለማ ቢሆን፣ በዚህ ቃል ጉልበትና ስልጣን ልክ መንፈስ ቅዱስ በዚህ ጨለማ ዓለም ላይ በኢየሱስ ስም ይገልጣቸዋል። ቁጥር 6 ሲናገር የእግዚአብሔር ቃል እኔ እግዚአብሔር አንተን አንቺን በጽድቅ ጠርቻችኋለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ፣ የዕውሩን ዓይን ትከፍት ዘንድ የተጋዘውንም ከግዞት ቤት በጨለማ የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ። ይህ ቃል በጌታ በኢየሱስ ክርስቶስ ሕያው ስም ለእናንተና ለቤታችሁ ሲሰራ አይቻለሁ። የትኛውም አይነት ከእውነት ውጭ በእናንተ ላይ የሰለጠነ ውሸት፣ በሽታን የሚወክል ድህነት፣ እርግማን፣ ቀንበር፣ እስራት፣ ቸነፈር፣ ብስቁልና፣ አለመከናወን፣ ፍሬያማነትን አለማግኘት በጌታ በኢየሱስ ስም በዚህ እውነት ለዘላለም ከእናንተና ከቤታችሁ ላይ እኔ ረገምኩት። በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ኃይለኛ ስም ጸልየናል። ሻሎም።